የዳኛ ይታይ ሰዓት ላይ ደርሰናል። በዳኛ ይታይ ሰዓት ላይ እንግዲህ የተለያዩ ክሶች ይቀርባሉ። የዛሬው ጉዳይ ምንድን ነው?
ያው የዛሬ የዳኛ ይታይ የፍርድ ቤት ውሎ እንግዲህ ከጸጉር ጋር የተያያዘ ነው። ጸጉሬን ስትቀባኝ ተበጣጥሷል፣ ተበላሽቷል ነው የምትለው ከሳሽ። ተከሳሽ ደግሞ ምን ትላለች የሚለውን ከፍርዱ ነው የምንመለከተው። ወደ ዳኛ ይታይ የፍርድ ቤት ውሎ እናልፋለን።
በዚህ ፕሮግራም ላይ የምታዩት ውሎች እውነተኛ የፍትሐ ብሔር ክርክሮች ናቸው። ከዳኛ ይታይ ጣሴ በስተቀር በቪዲዮ ላይ ከሳሽና ተከሳሽን ወክለው የቀረቡት ተዋንያን ሲሆኑ ዳኛ ይታይ በሙያቸው ዳኛ ናቸው። ዛሬ በዳኛ ይታይ ከሳሽ ወይዘሮ ብሩክታይት ረጋሳ የተከሳሽ ወይዘሮ ሮዛ ከፈለኝ የረጅም ዓመታት የፀጉር ቤት ደንበኛ ናቸው። ከሳሽ ወይዘሮ ብሩክታይት የዓመታት ደንበኛዬ ስለሆነች እንደ ሁልጊዜው መስሎኝ ውድ ቀለም ከውጭ አምጥቼ ለመቀባት ብሰጣትም በእንዝልሃልነት ስልክ እያናገረች የቀባችኝ የፀጉር ቅባት ሳይሆን የፀጉር ማቅለሚያ ኬሚካል ነበር። ፀጉር ይዤ ገብቼ እንደ ዶሮ ተነጫጭቼ ባዶ ጭንቅላት ይዤ ነው የወጣሁት። በሕክምና ተስተካክሎ ወደ ቀድሞ ፀጉሬ እስኪመለስ ረጅም ጊዜ ነው የወሰደብኝ። በዛ ላይ ስራዬም ሆስተስ በመሆኑ በመላጣ መስራት ስለማልችል human hair ገዝቼ በመሸፈን ነው ያሳለፍኩት። ስለዚህ ለሕክምና ያወጣሁትን 71 ሺህ ብር እና ባዶ ጭንቅላት ስላስቀረችኝ የሞራል ካሳ ያስፈልገኛል ሲሉ ለዳኛ ይታይ አቤቱታቸውን አቅርበዋል። ተከሳሽ ወይዘሮ ሮዛ በበኩላቸው አውቄ ያጠፋሁት ጥፋት አይደለም፣ የሚሰራ ይሳሳታል። ያላግባብ በመሳደቧ የነበሩኝን customer ኦች በሙሉ አጥቻለሁ። እኔም ብዙ ኪሳራ ደርሶብኛል። ከግማሽ በላይ ልከፍል አይገባም በማለት ቃላቸውን አሰምተዋል። ምን ይፈጠር ይሆን? አብረን እንከታተለው።
ምን አወቁ?
እሷ ብትናገር ጥሩ ነበር።
ሆን ብዬ እንዳላደረግኩት እኮ ነግሬሻለሁ።
ይሄ principle መሰለሽ በላጲስ የሚጠፋ የሰው ውበት እያጠፋሽ
ሆን ብዬ እንዳላደረግኩት ነግሬሻለሁ። አሁንም
ጠቅጥቆ መስራት የራስሽ ፋንታ መሰለኝ።
አሁን ምንድን ነው እየጠየቁ ያሉት?
ፀጉሬ መላጣ ሆኗል።
እንደምን ዋላችሁ። ችሎቱ በዳኛ ይታይ ዕለቱን ስራ ጀምሯል። ከሳሽ ብሩክታዊት ረጋሳ፣
አቤት።
ተከሳሽ ልጁን የውበት ሳሎን ባለቤት ወይዘሮ ሮዛ ከፈለኝ
አቤት።
ቀርባችኋል።
አዎ።
ያው ጥሩ። ያው መዝገቡ ለዛሬ የተቀጠረው ከሳሽ ባቀረቡት የክስ አቤቱታ መነሻነት የግራ ቀኛችሁን ክስ ለመስማት ነው። ክስ ለማሰማት ተዘጋጅታችኋል። ጥሩ። ከሳሽ በተከሳሽ ጸጉር ቤት ጸጉሬን ቀለም ለመቀባት ሄጄ ጉዳት ደርሶብኛል የሚል ክስ አቅርበዋል። እስኪ ምን ነበር የተፈጠረው? ያስረዱኝ።
አመሰግናለሁ ክቡር ፍርድ ቤት። በክስ እንዳቀረብኩት እኔ በተከሳሽ ፀጉር ቤት ለዓመታት ደንበኛ ነኝ። ፀጉሬን፣ ጥፍሬን የሚሰራውም እዚሁ ፀጉር ቤት ነው። የፀጉር ቀለም እንኳን ከውጭ ላምጣ እንጂ የምቀባውም እዚሁ ፀጉር ቤት ነው። ነገር ግን እዚህ ፀጉር ቤት የፀጉር ቀለም በመቀባቴና ፀጉሬ በመነቃቀሉ ምክንያት ነው ክስ ያቀረብኩት።
መቼ ነው ቀኑ? መቼ ነው ይሄ የሆነው?
ጥር 9 2013 ዓ.ም ጥምቀት ሊደርስ ሲል አካባቢ ነበር።
ምንድን ነው የሆነው?
ሁልጊዜ የፀጉሬን ቀለም የማመጣው ከውጭ ነው። ይህንንም ቀለም የምቀባው በተከሳሽ ፀጉር ቤት ነው። እንደተለመደው የፀጉሬን ቀለም ይዤ ወደ ተከሳሽ ፀጉር ቤት በሚሄድበት ሰዓት ብዙ customer ኦች ነበሩ። ወረፋዬ እስኪደርሰኝ ቁጭ ብዬ ታግሼ ጠበቅኩ። ወረፋዬ ሲደርሰኝ እንደተለመደው ተከሳሽ ቀለሜን አዘጋጅታ እያለ በመሀል ስልክ ተደወለላት። ከዛም አናግራ ተመለሰች።
ይቀጥሉ።
ከመጣች በኋላም ፀጉሬን ቀባችኝ። ነገር ግን የቀባችኝ ፀጉር ቀለም እኔን ያመጣሁትን አልነበረም። በዛ ምክንያት ፀጉሬም ተነቃቀለ።
ምን ነበር የቀለሙ አይነት? ምን አይነት ቀለም ነው የተቀቡት?
እኔ ያመጣሁት Best Three light brown የሚባል ቀለም ነው።
የተቀቡትስ?
የተቀባሁት በ customer አጠገብ ላጠገብ ከስልክ አውርታ ስትመለስ አጠገብ ላጠገብ hair ማቅለም አይነት የተዘጋጀ ኬሚካል ነበር። እሱን ነው የቀባች።
ከዛ ምን ሆነ?
ከዛ ባለማስተዋል የቀባችኝን ቀለም ካክስ ውስጥ ስገባው ከወትሮ በተለየ መልኩ የማቃጠል ስሜት ነበረው። ከዛን ከካክስ ወጣሁኝና እንድትፈታልኝ ነገርኳት።
በስህተት ሌላ ቀለም የተቀቡ መሆኑን አውቀው ነበር?
አረ በጭራሽ፣ እንዴት ላውቅ እችላለሁ?
መቼ ነው ያወቁት?
ከካስ ስወጣ ተከሳሽ ፊቷ ላይ ድንጋጤ እየታየ በድንገት በፍጥነት መጣ ስታየኝ ነው ያወቅኩት።
ምን አወቁ?
እሷ ብትናገር ጥሩ ነበር። በቃ ፀጉሬን ለማድረቅ የተደረገው ላስቲክ ሲፈታ ፀጉሬ እዛ ላይ ቀረ። እኔ ደግሞ ባዶ ጭንቅላቴን ስቀር ነው ያወቅኩት።
እንዳለ ፀጉሩ ወለቀ ማለት ነው።
አዎ፣ እኔ በተፈጥሮ ፀጉር እንጂ የ artificial ፀጉር አድርጌ አላውቅም። እድሜ ለሷ መላጣ አድርጋኛለች።
የተቀቡት የምን ቀለም ነበረ?
ለፀጉር ማቅለሚያ የተዘጋጀ ኬሚካል ነበር።
ዛሬማ ተናገሪ፣ የሰው ውበት እያጠፋሽ።
ሆን ብዬ እንዳላደረግኩት እኮ ነግሬሻለሁ።
ከአንድ ባለሙያ የማይጠበቅ እኮ ነው። ድሮም ፀጉር ቤቶች እኮ ስራ ሲበዛባችሁ ጥጋበኞች ናችሁ።
ሆን ብዬ አላደረግኩትም። በሰዓቱም ይቅርታ ብዬሻለሁ። በሰዓቱም ይቅርታ ብዬሻለሁ።
ቆይ ቆይ፣ ስነ ስርዓት ለእኔ ወደዚህ ነው ማስረዳት ያለባችሁ። ጎን ለጎን አትነጋገሩ። አሁን ምንድን ነው እየጠየቁ ያሉት?
ፀጉሬ መላጣ ሆኗል። ይህንንም ለመመለስ የረዥም ጊዜ ሕክምና እንደሚያስፈልግ ሰነድ አያይዣለሁ። በዛም ላይ የበረራ አስተናጋጅ መሆኔን ተከሳሽ ታውቃለች። አሁን ወዳለበት ፀጉሬን ለማድረስ አሁን ያለበት ሁኔታ ላይ እንዲሆን ያደረግኩት በብዙ የሕክምና ጥረት ነው። ለዚህም ወጪ 71,500 ብር ወጪ አድርጌያለሁ። ይህንንም ተከሳሽ እንድትከፍለኝ ክቡር ፍርድ ቤቱን ጠይቃለሁ።
በከሳሽ የቀረበውን አቤቱታ አድምጠዋል። በእርስዎ ፀጉር ቤት ቀለም ለመቀባት መጥተው የተቀቡት ቀለም ፀጉራቸው ላይ ጉዳት አድርሷል?
አመሰግናለሁ ክቡር ፍርድ ቤት። ከሳሽ ደንበኛ መሆናቸው አይካድም። ነገር ግን ሆን ተብሎ የተደረገ ነገር አይደለም፣ በስህተት ነው። የሰው ልጅ ደግሞ ሲሰራ ይሳሳታል።
ይሄ principle መሰለሽ በላጲስ የሚጠፋ የሰው ውበት እያጠፋሽ
ሆን ብዬ እንዳላደረግኩት ነግሬሻለሁ። አሁንም እውነት ለመናገር በዕለቱ ስድባቸው ምክንያት በጣም ብዙ customer ኦችን ነው ያጣሁት።
ተጠንቅቆ መስራት የራስሽ ፋንታ መሰለኝ።
ነገር ግን ሆን ብዬ ያደረግኩት ነገር አይደለም። በስድባቸው ምክንያት ብዙ customer ኦችን ነው ያጣሁት። የእኔ ፀጉር ቤት ፀጉር በመስራት፣ ጥፍር በመሙላት፣ ሙሽራ በመሞሸር፣ ለሰርግ፣ ለልደት፣ ለክርስትና፣ ለብዙ ነገር ተመራጭ ነው የኔ ፀጉር ቤት። በስድባቸው ምክንያት በጣም ብዙ ኪሳራ ነው የደረሰብኝ። ሆን ብዬ አላደረግኩትም። ዞሮ ዞሮ ስህተት ተፈጥሯል። ነገር ግን ሙሉን መክፈል አይገባኝም።
ወደሽ ነው የምትከፍይኝ?
ክፍያው ላይ ምን ይላሉ? ለሕክምና የወጣሁት ክፍያ አለ እያሉ ነው እና 71,500 ብር አካባቢ ነው አጠቃላይ እየጠየቁ ያሉት እና ምን አስተያየት ይሰጣሉ እሱ ላይ?
እንዳየሁት ከሆነ የታከሙት በጣም ውድ ሆስፒታል ነው። መርጠው ሄደው ለታከሙበት ሆስፒታል ዋጋ ልከፍል አይገባም። ክፈይ እንኳን ብባል ግማሹን ነው መክፈል የሚገባኝ። የመንግስት ሆስፒታል ሄደው መታከም ሊኖርባቸው ይገባል።
ምን አይነት ቀለም ምን ቢቀቡ ነው ፀጉራቸው ሊነቀል የቻለው?
የፀጉር ቀለም መበጥበጫ ኬሚካል ነው። አጋጣሚ ተቀምጦ ነበረ። ስልክ አናግሬ ስመጣ ደንግጬ ነበር። አጋጣሚ ቀባቸው። በስህተት ነው። ለሱም ደግሞ ይቅርታ ጠይቄያለሁኝ።
ጥሩ ማጠቃለያ ሀሳብ አሉት?
መላጣ ራሰ በበራሉ በመላጣ ይስቃል። እንዲሁም additional የሞራል ካሳ ሊከፈለኝ ስለሚገባ ይህንንም እንድትከፍለኝ ክቡር ፍርድ ቤቱን እጠይቃለሁ።
ገንዘቡ ሙሉ ለሙሉ ሊከፍሉኝ ይገባል እያሉ ነው።
አዎ፣ በተጨማሪም ፀጉሬ መላጣ ሲሆን ይህንንም ለመሸፈን የተጠቀምኩት human hair አለ 7500 ብር ደረሰኝ አያይዣለሁ። እሱም ጭምር እንዲከፈለኝ ክቡር ፍርድ ቤቱን እጠይቃለሁ።
ጥሩ፣ ያው ፍርድ ቤቱ የግራ ቀኛችሁን ክርክር አድምጧል። መዝገቡን መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ይሰጣል። የዕለቱ ስራ በዚህ ተጠናቋል።
አመሰግናለሁ ክቡር ፍርድ ቤት።
አመሰግናለሁ ክቡር ፍርድ ቤት።
እንደምን ዋላችሁ። የዕለቱ ስራ በዳኛ ይታይ ተጀምሯል። ከሳሽ ብሩክታዊት ረጋሳ፣ ተከሳሽ ልጅን የውበት ሳሎን ባለቤት ወይዘሮ ሮዛ
አቤት።
አቤት።
ከፈለኝ። ያው መዝገቡ ለዛሬ የተቀጠረው ቤቱ መዝገቡን መርምሮ ውሳኔ ለመስጠት ነው። መዝገቡ ተመርምሮ ውሳኔ ተሰጥቷል። ውሳኔውን በንባብ እናሰማለን። ከሳሽ በተከሳሽ ጸጉር ላይ ለጸጉር የማይሆን ኬሚካል ይዘት ያለው ቀለም በመቀባታቸው በከሳሽ ጸጉር ላይ ለደረሰ ጉዳት ከሳሽ ለሕክምናና ለሰው ሰራሽ ጸጉር ያወጡትን ወጪ ተከሳሽ ሊከፍሉ ይገባል ወይስ አይገባም የሚለውን ጭብጥ ይዟል። በፍትሐብሔር ሕግ ቁጥር 2027 1 አንድ ሰው በራሱ በኩል ምንም የገባው ግዴታ ባይኖር በራሱ ጥፋት በሌላ ሰው ላይ ጉዳት ካደረሰ ኃላፊ እንደሚሆን ይደነግጋል። እንዲሁም በፍትሐብሔር ሕግ ቁጥር 2028 ማንም ሰው ከራሱ ጥፋት የተነሳ በሌላ ሰው ላይ ጉዳት ካደረሰ ላደረሰው የጉዳት ኪሳራ መክፈል እንዳለበት ይደነግጋል።
ተከሳሽ በከሳሽ ጸጉር ላይ ያልተገባ ኬሚካል በመቀባት ጸጉራቸው እንዲነቃቀልና እንዲመላለጥ ስላደረጉ ከሳሽ ለሕክምናና ለሰው ሰራሽ ጸጉር ያወጡትን ወጪ 71,500 ብር በጠቅላላ በአንዴ ሊከፍሉ ይገባል በማለት ፍርድ ቤቱ ውሳኔ ሰጥቷል። ወጪና ኪሳራ ግራ ቀኙ ይቻቻሉ። ይግባኝ መብት ነው። መዝገቡ ተዘግቷል።
አመሰግናለሁ ፍርድ ቤት።